በእንስሳትና አሳ ሀብት ዘርፍ ያለውን ምርታማነት ለማሳደግ ዘመናዊ የአረባብ ዘዴን መከተል ለውጤት እንደሚያበቃ የዘርፉ ምሁራን ይመክራሉ። በጋሞ ዞን አርባ ምንጭ ዙሪያ ወረዳም በእንስሳትና አሳ ሴክተር ልማት ፕሮጀክት የተደራጁ ማህበራት ዘመናዊ አረባብን መከተላቸው ውጤታማ እያደረጋቸው መሆኑን ነው የገለጹት።
አንደኛ ዙር ሸጠን ለአባላት የተወሰነ ብር አከፋፍለናል። ዛሬም ደግሞ ለዚህ ለእንቁጣጣሽ በዓል የሚሆን ከብቶችን አሁን አደልበን በዓሉ እንዲሆናቸው ዛሬ ሸጠን ለእያንዳንዱ አባል ልናከፋፍል ነው።
ፍየሎች 30 ፍየል ነበረ። ከ30 ፍየል አንድ ፍየል በመኪና አደጋ ሞቷል። ሁለት ፍየል ሽጠን ተካፍለን ያለው ፍየል ሁሉ ሙሉ ነው።
በዙሪያ ወረዳው በ87 ማህበራት የተደራጁ 1350 አባላት መኖራቸውንና 86 በፍየልና በግ ማሞከት፣ አንድ ማህበር ደግሞ በአሳ እርባታ መሰማራታቸውን የገለጹት የዙሪያ ወረዳው የእንስሳትና አሳ ሴክተር ፕሮጀክት አስተባባሪ አቶ አብዮት አንጁሎ ቡድኖቹ በዘመናዊ ዘዴ ከማርባት በተጨማሪ በጋራ መስራትን ለምደዋል ብለዋል።
በአጠቃላይ ከተሰማሩት ውስጥ ወደ 80% ያክሉ አሞክተው ሽያጭ የጠበቁ ያሉ ቡድኖች አሉ። ቤት ላይ ቁጭ ብሎ የባሎቻቸውን የሚጠብቁ የነበሩ ሴቶች ገንዘብ ማግኘት ችለዋል። ለልጆቻቸው የተወሰነ ገንዘብ አግኝተዋል። ከዛም ባለፈ ከተገኘው አጠቃላይ ትርፍ 30%ቱን ተጨማሪ ስራቸው ላይ አድርገው ስራቸውን አዘምነዋል። ስለዚህ በዚህ ምንድነው ወደ ደረጃ 2 ለመሸጋገር ራሳቸውን ብቁ አድርገው የሚጠብቁ በርካታ ቡድኖች አሉ ማለት ነው።
ክልላዊ ፕሮጀክቱ የ2012 በጀት ዓመት አፈጻጸሙን በገመገመበት ወቅት ዘርፉን በማዘመን የአርሶና አርብቶ አደሩን ተጠቃሚነት ለማሳደግ ትኩረት ተሰጥቶ እንደሚሰራ ገልጸዋል።
የእንስሳትና ዓሳ ሀብት ሴክተሩ ከነበረበት ኃላፊነት አንጻር ላይ መወጣት የሚገባው ስራ አንድ ሁለት ብለን ስንቆጥር መሰረታዊና መሰረታዊው አርሶ አደራችን፣ አርብቶ አደራችን፣ ወጣቱ፣ የከተማ ነዋሪው ጭምር በዚህ ሀብት ዙሪያ ላይ ተጠቃሚነቱን በይበልጥ እየሄደበት ያለበት ሁኔታ ስላለ እኛም በአጋጣሚ ሆነን በዚሁ ዘርፍ ላይ የተገኘን አመራርም ባለሙያውን ባለድርሻ አካላትም በቀጣይ በምንሰራው ስራችን ተጠናክረን ከቀጠለን ውጤታማ እናደርጋለን ብለን እንጠብቃለን።
የክልሉ የእንስሳትና አሳ ሴክተር ልማት ፕሮጀክት አስተባባሪ አቶ ሙሉጌታ ተስፋዬ በክልሉ በተመረጡ 12 ወረዳዎችና አንድ የከተማ አስተዳደር ላይ በ2012 ሙሉ ለሙሉ ወደ ትግበራ የገባው ፕሮጀክቱ 1088 የጋራ ፍላጎት ቡድኖችን ወደ ስራ ማስገባቱን ተናግረዋል።
በተለይ አነስተኛ አርሶ አደሩን፣ ሴቶችን፣ ስራ አጥ ወጣቶችን የማጠናከር ስራ አቅር ነው እስከ 90% አካባቢ achieve አድርገናል እና የተሻለ ስራ ብለን የምናስበው በተለይ ከተጠቃሚዎች ቀጥታ ተጠቃሚዎችን ወደ ስራ ከማስገባት አንጻር የተደረገው ድጋፍ ጥሩ ነው የሚል ነገር አለ። ለዚህ ደግሞ በርካታ ተቋማት ተረባርበዋል። ይህን ስራ ከተሻለ አፈጻጸም አንጻር ያው እንደየእሴት ሰንሰለቱ አንዳንድ ቦታ ላይ ጥሩ ስኬት፣ አሁን ከወተት አንጻር ብንመጣ ቅሪዳ ጋሜላ የተሻለ ነው። ከዚህ በፊት ልምድ ስላለ ማለት የተሻሉ ስራዎችም ስላሉበት ጥሩ ስራ ሰርቷል። ከበግና ፍየል ማሞከት ጋር ስንመጣ ከአርባ ምንጭ ዙሪያ ወረዳ ጀምሮ ስኬታማ የሆኑ በርካታ ወረዳዎች አሉ። እነ ዳሌን ብንወስድ ከኛ ጋር አብረው የሚሰሩ።
በውይይቱ ተሳታፊ የነበሩት የሀላባ ዞን እንስሳትና አሳ ሀብት ልማት መምሪያ ኃላፊ አቶ ጣሊብ አደም ፕሮጀክቱ በዞኑ ባደረገው እንቅስቃሴ ዘርፉን በማገዝ በኩል ጉልህ ሚና መጫወቱን ገልጸው ተደራጅተው የሚሰሩ ማህበራትም ለውጤት መብቃታቸውን ተናግረዋል። የምክክር መድረኩ የ2013 በጀት ዓመት እቅድ ላይም በስፋት ተወያይቶ በማጽደቅ ተጠናቋል።